ቁርአን 14:4 ላይ አላህ የሚሻውን ያጠማል የሚሻውን ያቀናል ይላል። ይህ ቅድመ ውሳኔ ነው የሚያሳየው ወይንስ ፍቃድን ነው? ቀጣይ ጥያቄ ስላለ
ፈቃድ ነው፣ ፈቃድ ነው።
የሚሻውን አስቀድሞ ማጥመም እና አስቀድሞ ፍቃድን ነው።
መጥመም የሚፈልገውን ሰው የሰዎቹ ፈቃድ አለ ቀድሞ፣ የሂዳያም የሰዎቹ ፈቃድ አለ ቀድሞ።
Okay
ማስረጃ ለስጠቀ ተረጋጋ። يقول الله سبحانه وتعالى في آخر سورة العنكبوت፣ የመጨረሻ የሱረቱ العنكبوت ላይ ምን ይላል? والذين جاهدوا فينا لنهدينهم سبلنا ይላል። ማን ነው የሚያቀናው ብለን ስናይ ቁርአን ላይ ቀድሞ አንዱን ቀድሞ ማቅናት ነው ወይ? እንደዛ አይደለም። ቃል በቃል ሲናገር በሱረቱ العنكبوት መጨረሻ ላይ እነዚያ የእኔን መንገድ ለማግኘት ቅኑን መንገዴን ለማግኘት የሚጥሩ ሰዎችን ቀናን መንገድ እመራቸዋለሁ አለ። አየህ፣ የእርሱ መምራት የሚመጣው መቼ ነው? ቅኑን መንገድ ለማግኘት ጥረት ስላደረጉ ይላል። ስለዚህ የነሱ ነፃ ምርጫ ፍቃድ ተሰጥቷቸው ቀድሟል። ከዚያ እነዚያን መራቸው ነው። የጠመሙትን እስከተባለ ቀድሞ አጥሞ ነው ወይ? አይደለም። አሁንም እንዲሁ በሱረቱ ቁጥር 4 ላይ ምን ይላል? ፈለማ ዛጉ አዛገ ላሁ ቁሉበሁም፣ በጠመሙም ጊዜ ይላል ልባቸውን የአላህ ማጥመም የሚለው ከዛ በኋላ ነው የተከሰተው። ቀድሞ አጥምሟቸው ነው ወይ? አይደለም። ስለዚህ የሰዎቹ ጥመት ይቀድማል ማለት ነው። ያው ለመመራታቸው ማስረጃ እዚህ ጋር። እሺ፣
Okay።
እሺ፣
ስለዚህ 14:4 ነፃ ፍቃድ ነው ብለኸኛል።
ይህ
ይሄኛውን ጥቅስ እኔ
አንድ ተረጋጋ፣ መልሻ ጨረስኩ። ይህ ከቁርአን አንጻር ነው።
Okay
መጽሐፍ ቅዱስ ግን እግዚአብሔር ቀድሞ ሰዎችን ያደነድናቸዋል ልባቸው። ገብቷቸዋል አይደል?
ቆይ እኔ ጥያቄ ልጨርስና ብጠየቅ
አንድ ልንገራቸው ለእነሱ፣ ለአንተ አይደለም፣ ችግር የለም። ፈርዖንን ለምሳሌ እግዚአብሔር ምን አደረገ? ቀድሞ ልቡን አደነደነው። ልቡን አደነድናለሁኝ ሂድ እያለ ሙሴን ያዘዋል። እንዴት ታዲያ የሰው ቅናቻን ያገኝ? እንዴት ይስማ? አይሰማምም አደነድነዋለሁና ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ላይ ቀድሞ ያጠማል ሰዎችን እግዚአብሔር፣ ሰዎች ሂዳያ መንገድ እንዳያገኙ ማለት ነው። ቀጣይ ጥያቄ አንጠይቅ።
Okay ይህንኑ ጥቅስ እዛው 76:30 ላይ አላህ ካላሻ በስተቀር አትሹም ይላል። ይሄኛውስ ቅድመ ውሳኔ ነው ነፃ ፍቃድ?
ነፃ ፍቃድ ነው። ቅድመ ውሳኔ የሚል አላህ ስብሐነ ወተዓላ ቀድሞ የሆነን ነገር የሚወስናቸው ነገራቶች አሉ፣ ደግሞ የማይወስናቸው ነገራቶች አሉ። ምርጫ ፍቃድ የሰጣቸው ነገራቶች በእኛ ላይ የሚሆን
እኮ ይሄ ነፃ ፍቃዱ ከአላህ ነው ወይንስ ከሰው ላይ ነው ያልኩ ገብቷል።
ነፃ
አላህ ካላሻ በስተቀር አትሹም ይላል።
ፍቃድ ያ ከእርሱ እውቀት ውጭ ሊወጣ እንደማይችል
አላህ ካልፈለገ በስተቀር ማንም ሰው የሚፈልግ የለም ነው። በቃ ያላህ ነገር ነው።
ያ መሺያው ውሳኔን አይደለም የሚያመለክተው፣ እውቀትን ነው የሚያመላክተው። ቀድሞ አምላክ ፈጣሪ የሆነ ነገር ከመከሰቱ በፊት ቀድሞ ያውቃል አይደለ? ያውቃል አያውቅም? ርትም
አቤት አቤት፣ እየሰማሁ ነው። እየጠየቅህ ነው። Okay
አምላክ ቀድሞ የምንሰራቸውን ስራዎች ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ያን ነው እያመለከተ ያለው። ከእርሱ እውቀት ውጭ የምትወጡ አይደላችሁም አለ እንጂ እዚያ ላይ ቀድሜ የወሰንኩትን የሚል ቃል የለም። አንተ እንደምትለው
Okay አሁንም እሺ፣ እዚሁ ቅድመ ውሳኔና ነጻ ፍቃድ ላይ ስለሆነ ጥያቄ ለምሳሌ ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ቃል ይሄስ ውሳኔ ነው ወይንስ ቅድመ ምንድን ነው ይሄኛው?
እሱም እንዲሁ ሰዎችን ወሰንኩባቸው የሚል ቃል የለም። ሽታው ራሱ የለም እዚያ ጋር። እዛ ቦታ ላይ የሚናገረው ምንድን ነው ከተባለ ሰዎች በራሳቸው ነፃ ምርጫ ፍቃድ ወደፊት የሚሄዱበትን ወዴት እንደሆነ የአላህ እየተናገረ ነው። እነዚያም ያም ወደ ገሃነም መሄዳቸው በራሳቸው ስራ እንደሆነ የትም ቦታ ሳትሄድ እዛው ይነግርሃል። አይተው ከሆነ ምናልባት ልብ አላቸው አያገናዝቡም ይላል አይደል? ርትም ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ይላል አይደል? ልክ ነኝ ወይስ ተሳስቻለሁ?
Okay ቀጥል።
አየህ አይደል?
የትኛው ላይ? እዚሁ ላይ? አዎ አለ ይላቸዋል ይላል።
እዛው ላይ ሌላ ቦታ ሳትሄድ እዛው ላይ ልብ አላቸው አያገናዝቡም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም አለ።
አዎ
አየህ አይደለ? እነዚህ ሰዎች ወዴት ነው ሊሄዱ የሚችለው? በአምላክ እውቀት ስር እነዚህ ሰዎች ወደ ገሃነም ነው የሚሄዱት አይደለ? የአምላክ ቃል መጥቶላቸው አናገናዝብም፣ አናይምም፣ አንሰማምም አሉ። ወዴት እንዲሄዱ ነው እነዚህ ሰዎች? ወደ ገሃነም ነው የሚሄዱት ያለምንም ጥርጥር። ይሄን ነው አላህ ስብሐነሁ ወተዓላ እየተናገረ ያለው። የትም ቦታ መፍቻ ሌላ ቦታ ሳትሄድ ሌላ ቦታ የሚፈታልህ ነፍ አለ። ሌላ ቦታ ሳትሄድ እዚሁ ያረጋግጥልሃል።
okay እሺ እዚሁ ላይ ማለት ነው። እኔ አሁን ምንድነው አላህ አስቀድሞ ሰዎች ላይ ወስኖ አልፈጠረም እያልከኝ ነው።
Okay፣ ከጋኔንም ሆነ ከሰዎች ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ነፃ ፈቃድን ነው የሚያሳየው ብለኛል። እኔ ግን አስቀድሞ እንደተጻፈ በሰሂህ ሙስሊም 30 63 90 ላይ ተጽፏል። አራት ነገር አላህ ጽፎባቸዋል። ምንድን ነው የሚለው? So the angel writes down in his livelihood ይልና his death, his deeds, his fortune and misfortune ይላል። Angel አስቀድሞ ጽፎ ስለዚህ ከዚህ ጋር አንተ ካልከው ጋር ነገር እንዴት ማለት አይጋጭብህም ወይ?
ጨረስክ?
አሁን ሁለቱም ላይ ማለት ነው።
አንድ አንድ ተረጋጋ።
ለምሳሌ ቅድም
አንዴ ቆይ፣ ያልከውን ሐዲስ ቁጥሩን ተናገር።
እሺ
ኢብሮ ካለህ አንዴ ክፈትለት፣ ታውጣለት።
63 90 ሰሂህ ሙስሊም book 33 ሐዲስ number 63 90።
ምን ሰሂህ ሙስሊም አይደለ? አይ ራስህ ታወጣለህ። እንክፈትልህ። ኢብሮ አለ?
እሺ።
ኢብራሂም አለ? mute ነህ መሰለኝ። እሺ ሙሉ ሐዲሱን እንድናስረዳህ ዘንድ ነው። እሺ በቃ ና ክፈት። እሺ
Okay፣ ሐዲሱ ይሄ ነው።
አረበኛውን አውጣ፣ አረበኛውን አውጣ፣ አውጣ አረበኛ።
በጣም አንሰ አረበኛውን
አዎ
okay፣ እኛ አይመችም። እሺ
አረበኛውን አውጣ።
አረበኛ
Translate እንዳታደርገው ራሱን የአረበኛውን original ነው አውጣ፣
እኮ ሰው እንትን ላይ ነው ከሱና ደስኩን ልፈት
አውጣው፣ ችግር የለም። እሺ هذا ከፍ አድርገህ ትንሽ ራቅ አድርገህ إن أحدكم في بطن أمه
አረብኛው ይኸውልህ፣ አረብኛው እንትኑን ብታስተካክሉ ይሻላል፣ ሙሉ እንዲታይ እየታየ።
ثم يكون ذلك علقة مثل ذلك ثم يكون مثل ذلك مضغة ثم مثل ذلك ثم يرسل إليه الملك ويؤمر بكتب كتاب። የቱ ጋር ነው ታዲያ እዚህ ጋር አላህ ወስኖበታል ቀድሞ የሚለው?
Okay፣ እኔ አረብኛ አልችልም። ይኸውልህ እዚህ ጋር ምን ይላል?
ያ
So the angel write down his livelihood ይላል።
እኮ ይጽፋል
ምንድነው? The angel writes down his here is it, brother,
እሱም ላይ መልአኩ ይጽፋል አለ እንጂ አላህ ወስኖበታል የሚል የቱ ጋር ነው ያለው?
here is it. እኮ ምንድነው የጻፈበት? እኮ የጻፈው ነገር ምንድነው?
እነሱ ጠይቀና ለምን ትዋሻለህ?
ስንት ነገር ነው? አራት ነገር ጽፎበታል።
እሱ አይሰማኝ እንትን።
ለምን ትዋሻለህ? አላህ ወስኖበታል ቀድሞ የሚል ተናግረሃል። ልሽ ለምን
እኮ ይሄ ምንድን ነው የሚለው?
እሱን ጠይቀኝና እመልስልሃለሁ።
ይሄ ምንድን ነው የሚለው?
ትጠይቀኝና አላህ ወስኖበታል የሚል አለ።
ይሄው እኔ ለምን ዋሽ? እኔ አልዋሸሁም እኮ brother፣ ምን ሆነ ነው?
አላህ ወስኖበታል
ይኸው እኔ የተጻፈው ይኸው ነው።
አንድ አንድ ወደዚህ አድርግ፣ ወደዚህ አድርገው።
ኧረ አንብቦ። Then it become lamb ይኸው ይሄንን አንብቦ።
አላህ ጽፎበታል የሚለው አንዴ ወደ አረበኛው ጋር አድርገው። አንዴ ወደዚህ ጠጋ አድርግ፣ ጠጋ።
አላህ ይኸውልህ፣ አላህ sends his angels to its ይኸውልህ አላህ send his angel ይላል አይደል?
አዎ አዎ
To its with instruction and concerning four things ይልና so the angel writes down የተላከው angel ምን አደረገ?
አዎ። እሺ
ጻፈ። በምኑ ላይ? በልጁ ላይ ማለት ነው።
ጨረስ
ስለዚህ ምንድን ነው የጻፈው? His livelihood and his death and his deeds and his fortune and misfortune እነኝህን አራት ነገሮች አላህ ጽፎበታል አስቀድሞ ማለት ነው።
ጨረስ ጨረስ።
ስለዚህ ልጁ የሚኖረው በምድር ላይ ይሄንን ነው ማለት ነው። አዎ ይላል አይደል?
አላህ ወስኖበታል፣
ይኸኛው መጀመሪያ ይሄንን
አላህ ጽፎበታል እኮ እሱን አይደለም ወስኖበታል የሚለውን አሳየ።
ይሄንን ነገር አሃ ከላይ እናንብበው እንዴ? ለምሳሌ
ወላሂ ላዚም የለም። ለምን ታጭበረብራለህ? ጽፏል ነው የሚለው አይደለም፣ መልአኩ ይጽፋል ነው የሚለው።
እንዴ እሺ okay፣ እሺ እናንብበው።
አላህ ወስኖበታል የሚለው የቱ ጋር ነው?
በቃ እንዳለን ተርጉሞ እንተርጉመው።